ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፕሮግራማችን ደግሞ ፍሬ ከነገር ነው። የዛሬ ውይይታችን የኢትዮጵያ ጦርነት ለምን ውስብስብ ሆነ፣ ማን ስላለበት፣ ምን ስለሆነ እና በምን ጉዳዮች ላይ ነው ጦርነቱ በዚህ ደረጃ ውስብስብ ሊሆን የቻለው የሚለው እንወያያለን። አብረናችሁ የምንወያየው ደግሞ ገብረ እግዚአብሔር ተስፋ ማርያም፣ የኢዮብ ዘውዴና እኔ በቃሉ አላምራው ነን። አልፋን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አስተያየቶቻችሁንም በመስጠትና እንዲሁም የምትፈልጓቸውን ፕሮግራሞችን ምናልባት ርዕሰ ጉዳዮችን በመጠቆም አብራችሁን ቆይታ እንድታደርጉ ነው የምጋብዘው። እንኳን ደህና መጣችሁ። ዛሬ እንግዲህ በዋናነት የኢትዮጵያ ጦርነት ለምን ውስብስብ ሆነ የሚለውን ርዕሰ ጉዳይ ልንወያይበት ያስገደድን አንዳንድ የጦርነት ተፈጥሯዊ ባህሪያትና መልኮችን እያጣ ያለና ደግሞ ሰዎችም ለመረዳት ያስቸግራቸው ለምን እንደዚህ ይሆናል፣ ምንድን ነው እየተካሄደ ያለ የሚለውን ለመረዳት አስቸግሯቸው ስላየሁኝ ድንገት አንዳንድ ፍንጮችን ለተመልካቾች ለመስጠት ጭምር ነው። ሁለተኛ ነገር መፍትሄ ለሚያፈላልጉ ሰዎችም ምናልባት ግብዓት ሊሆናቸው ይችላል በሚል ነው። ነገር ግን ውስብስብ ከመሆኑ በፊት ጦርነት ምንድን ነው? በተለይ በዘመናዊ ዓለም ጦርነት ሲባል ምን ማለት ነው? እንዴት ይገለጻል የሚለውን እሱን እኔ ገብሬ ላንተ ልስጥ ቅድሚያ።
እሺ፣ በዘመናዊ ዓለም እንኳን ጦርነት የለም። ግን ጦርነት ምንድን ነው ማለት ተዋጊዎቹ ወይም በጦርነት ውስጥ ያሉት አካላት ፍላጎት ይኖራቸዋል። ስለዚህ ፍላጎታቸው በሰላማዊ መንገድ መፈጸም አቅቷቸው ያን ፍላጎታቸው በኃይል፣ በጉልበት፣ በአፈሙዝ ለመፈጸም የሚያደርጉት ሂደት ነው ጦርነት የምንለው። አሁን ምናልባት ካነሳኸው አንጻር አሁን ያለው ጦርነት ዓላማው ምን እንደሆነ አይታወቅም። ጦርነት ነው፣ ግን ምንድን ነው ዓላማው? ምንድን ነው የሚፈልጉት? ተዋጊ ኃይሎቹ ምንድን ነው ፍላጎታቸው? በጦርነት ሊያሳኩት የሚፈልጉት ዓላማ ምንድን ነው ብለህ ብትጠይቅ አታገኘውም። መጀመሪያ የህግ የበላይነት ነው ተባለ። ከእንትኑ አንጻር ራሱ የህግ የበላይነት ነው ተባለ። ከዛ ቀጥሎ የህልውና አደጋ ነው ተባለ። ከዛ ቀጥሎ የቀይ ባህርም ጦርነት ነው ተባለ። ከዛ የውክልናንም ተባለ። ስለዚህ ምንድን ነው የሚፈልጉት እነዚህ አካላት ሊያሳኩት የሚችሉት ነገር ምንድን ነው? ያሳኩት ነገር ምንድን ነው? በጉልበታቸው በጦርነቱ ያሳኩት ምንድን ነው ብለህ ብትፈልግ ምንም አታገኝም። እና ጦርነት ምንድን ነው የሚለው ዓላማህን በሰላማዊ መንገድ መፈጸም ሲያቅትህ ዓላማህን ለማሳካት የምታደርገው የጉልበት ጫና ነው የሚሆነው።
ምናልባት ጦርነት ምንድን ነው የሚለውን ስንጠይቅ እንደ ሞኝነት ሊያሳይ ይችላል። ግን የእኛን ጦርነት ስናየው ይህን ጥያቄ ማንሳት ያስፈልጋል። ጦርነት ምንድን ነው? በዚህ ዘመናዊ ዓለም በተለይ ደግሞ ይካሄዳል የትም አካባቢ ፖለቲካ ክፍል ሲያደርግ የምታደርጋቸው ስለሆነ እና የእኛን መስፈርት ለማስቀመጥ የእኛን የጦርነት ውስብስብነት ለመግለጽ ጦርነት ግን ጠቅላላ መልኩ ምንድን ነው? ምናልባትም ሳይንሳዊ definition ለማለት ጭምር ነው። ገብሬ ያነሳ
ለእኔ እንግዲህ እንደ ሳይንሱ ከሆነ ጦርነት ፍላጎታቸው በተጣርሶ የቆሙ አካላት ፍላጎታቸውን በየትኛውም መንገድ ማስጠበቅ ሲያቅታቸው የሚፈጽሙት አውዳሚ ተግባር ነው። ወደ ግለሰብና ደግሞ ወደ ሰው ባህሪያት ከቀየርከው ደግሞ ምናልባት የሰው ጭራቃዊ ባህሪ፣ አውዳሚ ባህሪ ተገልጦ የሚታይበት አንድ በጣም ሰቆቃዊ ተውኔት ነው ጦርነት። በአጭሩ በሳይንሱ መሰረት የሚከሰትበት አብይ ጉዳይ ግን የጥቅም መጣረስና ጥቅሞችን የማቻቻል ፍላጎት ሲጠፋና ምናልባትም ከውድመት መልስ ጥቅምን ለማቻቻል የሚደረግ ከንቱ የግብዞች ሩጫ ነው ጦርነት ለኔ እስከሚገባኝ ድረስ።
መልካም፣ አመሰግናለሁ። እንደ መነሻ ይዘን የመጣ ነው የኢትዮጵያ ጦርነት ለምን ውስብስብ ሆነ የሚል ነው ይዘን የመጣ ነው። በእርግጥ ውስብስብ ነው ብላችሁ ታምናላችሁ ወይ? ለምንስ ሆነ ብላችሁ ታስባላችሁ የሚለውን እኔ ገብሬ።
አዎ፣ ውስብስብ ነው። ከውስብስብም ውስብስብ፣ ውስብስብ ብቻ ሳይሆን ውስብስብ ያለ ነው። ምን ማለት ነው? ውስብስብ ነው ስንል ግልጽ መሆን መቻል አለበት። ይሄ ያልታሰቡ ይሆናሉ የማትላቸው፣ የጦርነት መስፈርት የማያሟሉ፣ ሰቆቃዊ ሁኔታ የበዛበት፣ turning point ኡ በየጊዜው የሚቀያየር፣ dynamics ኡ ደግሞ በየማይክሮ ሰኮንዱ የሚገለባበጥ የጦርነት ሁኔታ ነው ያለ ነው። ስለዚህ ውስብስብ ነው ወይ የሚለው ውስብስብ ብቻ ሳይሆን የውስብስብ ውስብስብ ነው።
እጅግ የተወሳሰበ ነው።
እጅግ የተወሳሰበ ነው። ለምንድን ነው የተወሳሰበ የሚለው ምናልባት ከትልቁ ልጀምር። ለምን እንደተወሳሰበ ብዙ ያወሳሰቡት ነገሮች አሉ። አንደኛ ይሄ የሀገረ መንግስቱ ገጽታ መበላሸት ይመስለኛል። ሀገረ መንግስቱ አጥንቱን ስጋውንም ነፍሱንም የበሰበሰ ነው እና ገጽታው ተበላሽቷል። ምናልባት ምንድን ነው ገጽታው የተበላሸ የሚለው አንድ ሁለት፣ ለምሳሌ በአንድ ሀገረ መንግስት ውስጥ፣ አንድ ሉዓላዊ ግዛት ውስጥ ህጋዊ የሆነና ቅቡልነት ያለው መንግስት መኖር መቻል አለበት። አንደኛ ህጋዊ፣ ሁለተኛ ደግሞ ቅቡልነት ያለው። ቅቡልነት ኑሮት ህጋዊ ካልሆነ፣ ህጋዊ ሆኖ ቅቡልነት ከሌለው ምንም ጊዜም ችግር ነው የሚፈጠሩት። እነዚህ ሲወሳሰቡ፣ እነዚህ ሁለቱ ነገሮች ሳያሟላ ሲቀር ደግሞ ምን ይፈጠራል? የመንግስታዊ ባህሪና የመንግስታዊ ሚናው የተዛባ ይሆናል። ከዚህ አንጻር የመንግስት ሚናው ምንድን ነው? ሰላምን ማስፈን ነው። ሰላም ማስፈን ካልቻለ ቀጥሎ የሚመጣው ግጭትን መቆጣጠርና ያለውን ግጭት ወደ ህልውና አደጋ እንዳይቀየር የማድረግ መንግስታዊ ሚና አለው። ይሄ በግጭት ማትረፍ ሳይሆን አንደኛ ግጭት እንዳይኖርና ሰላም ማስፈን ነው። በፖሊሲ በስትራቴጂ ሰላም ማስፈን መቻል አለበት። ሁሉ ጊዜ ደግሞ ሰላም አይሳካም። በተለያየ ምክንያት በተለይ ይሄ multinational የ globalization ዘመን ብዙ ነገሮች ስለሚኖሩ የግድ ሁል ጊዜ ሰላም ሊኖር አይችልም። ሰላም በማይኖርበት ጊዜ ደግሞ ግጭት መቆጣጠር አለብህ። ባትቆጣጠረው እንኳን ይሄ የሀገር የህልውና አደጋ መሆን የለበትም። ሀገር እስከሚያፈርስ ሊያደርስ የሚችል ግጭት አለ ማለት መንግስት የለም ማለት ነው። Means ወይ መንግስት ሚናውን አልተወጣም ማለት ነው። ስለዚህ እነዚህኞችን ታገኛለህ። በሶስተኛ ደረጃ ይሄ መልካም አስተዳደር የማስፈን መንግስታዊ ሚና መወጣት መቻል አለበት። ያ ህጋዊና ቅቡልነት ያለው መንግስት ይሄንን ባለመወጣቱ አሁን ወዳለንበት ውስብስብስብ ያለ ነገር አድርሶናል። ይሄ ደግሞ ከሀገረ መንግስቱ የገጽታ መበላሸት ጋራ ይገናኛል። ሁለተኛ ሁሉም ዜጋና ማህበረሰብ የጋራዬ ነው የሚለው ሀገር መኖር አለበት። ለዛ የጋራዬ ነው የሚለው ሀገር አስተዋጽኦ ማድረግ አለበት። በዛ ግዛት ውስጥ የሚኖር ህዝብ አንዱን ህዝብ የአንዱን ህዝብ የኔ ነው ማለት መቻል አለበት። ምን ማለት ነው? ቤንሻንጉል ጉሙዝ ውስጥ ወይም የቤንሻንጉል ጉሙዝ ውስጥ የሆነ በቤንሻንጉል ጉሙዝና በአማራ መካከል የሚያጋጭ የሆነ ግዛት ቢኖር ወይም በአፋር መካከልና በሶማሌ መካከል የሆነ የሚያጋጭ ወሰን ቢኖር የአፋር ህዝብ ከዛ ከማገኘው መሬት ይልቅ የሶማሌ ህዝብ ይበልጥብኛል ማለት መቻል አለበት። የሶማሌ ህዝብም ከዚች መሬት ይልቅ የአፋር ህዝብ ይበልጥብኛል ማለት መቻል አለበት። ካልሆነ ግን በዛች ትንሽዬ ነገር ወይም ደግሞ ትንሽዬ የመሬት ይዞታ የሚጣሉ ከሆነ የሀገረ መንግስቱ ግንባታ ጥያቄ ውስጥ ያስገባል፣ ወይም የሀገረ መንግስቱ ገጽታን ያበላሻል። ስለዚህ ህዝብ የኔ ህዝብ ነው ማለት ነው። የትግራይ ህዝብ የራሴ ህዝብ ነው፣ የአማራ ህዝብ የራሴ ህዝብ ነው፣ በዚህም በዚህም ያለው ህዝብ የራሴ ህዝብ ነው ማለት መቻል አለበት። እሱን አታገኝም። ለምን ነው እሱ የሆነው ስንል የሀገረ መንግስቱ መበላሸት ነው። ገጽታው ተበላሽቷል። ስለዚህ የምትመለከተው እንደዛ ነው። የእከሌ ህዝብ ለምን እንደዚህ ሆነ የሚል ሌላኛው ህዝብ አይጠይቅም። የእከሌ ህዝብ ለምን እንደዚህ መከራ ይበዛበታል ብሎ በሌላኛው ወገን ያለው አይጠይቅም። የሚሰራ ፕሮፓጋንዳ ይሄ ትክክል አይደለም፣ የዛ ህዝብ መገለጫ ነው ብሎ የሚጠይቅ ህዝብ አታገኝም። ይሄኛው ከየት ነው የሚመጣው ስትለኝ የሀገረ መንግስቱ ግንባታ የሀገረ መንግስቱ ገጽታ ከመበላሸት የሚመነጭ ይመስለኛል። ሌላው ኋላ ልመለስበት።
አመሰግናለሁ።
የእኔ ምልከታ ምናልባት ከውጭ ወደ ውስጥ ነው የሚሆነው። የእኔ እንደ ሁልጊዜ እንደማውራው የዓለም አቀፍ system የሚገኝበት ሁኔታ የኢትዮጵያን እልቂትና ጦርነትም ጭምር ገብሬ ካለው በጎን ለጎን አባብሶታል፣ እንዳይቆም አድርጎታል ብዬ ነው የማስበው። አሁን የምንገኝበት የዓለም ስርዓት በጥቅሉ multipolar system ነው። ማለትም ከአንድም በላይ ሁለት ወይም ሶስት ሀያላን ያሉበት፣ የሀያላን የኃይል መመጣጠን የሌለበትና ፍጹም ለመበላላት የሚቀራረቡበት፣ የግጭት ጭሶች በየትኛውም የዓለም ጠርዝ ላይ ብቅ ማለት ሲጀምሩ ደግሞ እጃቸውን የሚከቱበት እጅግ ፈታኝ ወቅትም ጭምር መሆኑ ምናልባት የኢትዮጵያን ጉዳይ እጅግ ሰቆቃ ውስጥ እንዲገኝ አድርጎታል። እዚህ ጋር ጥቂት ነገር ልበል ስለ ዓለም system እና የተሻለ ስለሚባለው የዓለም ስርዓት። ዓለም እንግዲህ አንዳንዴ የአንድ ዋልታ unipolar የምንለው አይነት ስርዓት ይኖራል፣ ወይም ደግሞ ሁለት ዋልታና ከዛ በላይ የምትለው ስርዓት ይኖራል። ይሄ አንድ ዋልታ ወይም unipolar የምትለው የዓለም ስርዓት አንድ ሀያላን አለ፣ hegemonic ነው። ፍላጎቱን በሌላው ላይ የመጫን ዓላማ ይኖረዋል። ለዛ ለጌቶች ማገልገል እስከቻልክ ድረስ relatively ሰላም ሊኖር ይችላል። ግን ሰላም በጥቅሉ ከብዙ ከብዙ ነገሮች ጋር ተያይዞ ከእጅ ማምለጥ ጉዳይ አለው። ለምን አንድ hegemonic state በዙሪያው ደግሞ ብዙ satellite state ኦችን ስለሚይዝ ማለት ነው። ወይም ሀገራትና መንግስታት እኩል የማይሆኑበት ዘመን ሲሆን ነው።
ከዛ ይሄ እንግዲህ ይሄ እንደዚህ አይነት state ኦች በሚሆኑበት ጊዜ ምናልባት አንድ ሀገር የፈለገውን ብቻ ይጭናል፣ የፈለገውን ይገላል፣ የፈለገውን ደግሞ በፈለገው ስም ይሾማል። ለምሳሌ ከ Cold War ውድቀት፣ ከ USSR 1911 ውድቀት በኋላ የነበረው የዓለም system አሜሪካን በበላይነት የምትመራውና የአሜሪካን መሆን የዓለም ዜጋ መሆን፣ ሰላም ወዳድ መሆን፣ የዓለም አሜሪካንን አለመደገፍ ደግሞ ብዙ መዘዝ የሚያስከትልበት ጊዜ ነበር። ለምሳሌ የኢራቅና የኢራቅ ወረራን በተመለከተ ልታየው ትችላለህ። እንደዚህ አይነት unstable የሚሆኑበት ጊዜ አለ። ቢሆንም በአንጻሩ ከ multipolar system ወይም ደግሞ ከአንድ በላይ ሀያላን ካሉበት system የከፋ ሊሆን አይችልም። ይሄ ከአንድ በላይ ሀያላን ያለው ከ2003 በኋላ እየተፈጠረ ያለው ከአሜሪካን የበላይነት መነጠቅ ወይም ደግሞ መገዳደር የነ ቻይና፣ የነ ብራዚል፣ BRICS የምትለው ብራዚል፣ ራሽያ፣ ኢንዲያ እና ቻይና፣ በአጠቃላይ የ multipolar system ኦች መፈጠር የኢትዮጵያን እልቂት ላይ ከፍተኛ አስተዋጽኦ አለው ብዬ አምናለሁ። ለምን በጨሰበት ሁሉ የራሳቸውን ጥቅምና ፍላጎት ለማስጠበቅ የሚያደርጉት ሽኩቻ የዓለምን ስርዓት የኢትዮጵያንም የጦርነት ጊዜያት በጣም ውስብስብ ያደርገዋል ብዬ ነው የማምነው። ከዛ በፊት አንድ ነገር ልናገር። እንደዚህ አይነት system ኦች ሲከሰቱ ዓለም ላይ የናፖሊዮን ዘመን እንደዚህ አይነት ገጽታ ነበረው። በቃ የናፖሊዮን መንግስት የፔሩሻ መንግስት አለ። የብሪቴን እንኳን በ normal የአሁኑ ብሪቴን ባትሆንም የእንግሊዝ መንግስት አለ። የእሱ ደግሞ ያለ ልክ ambitious ሆኖ ስልጣኑን ተጠቅሞ territory ዎችን የማስፋት ፍላጎት ነበረው እና አውሮፓ ውስጥ በዛን ጊዜ መኖር በጣም ቀቢጸ ተስፋ ያለበት፣ በጣም እልቂት የበዛበት፣ ለአንድ ጦርነት ወደ ራሽያ ሲዘምት አሁን ናፖሊዮን የሚገርም ህዝቡ ወደ ከተማዋን ተቆጣጠረ። ለ3 ወራት ሲያይ ምንም የለም። ህዝቡና ከተማው ነው ወደ እሱ የመጣውና 500,000 ጦር ይዞ ገብቶ ሲመለስ 25,000 ብቻ ይዞ የወጣበት ጊዜ አለ። የዚህ አይነት system ውስጥ መገኘት አሁን ባለንበት የ globalized እና የቴክኖሎጂ ዘመን ጭምር ስታየው ጉዳዮችን ውስብስብና በጣም ስር የሰደዱ ያደርጋቸዋል። በኢትዮጵያ መንግስት በኩል እንደሚነገረው ከሆነ፣ በማዕከላዊ መንግስት እንደሚነገረው ከሆነ ወይም ደግሞ በገለልተኛ ተቋማት እንደሚነጋገሩት ከሆነ የምስራቁ ዓለም በኢትዮጵያ ጦርነት ውስጥ ጣልቃ ገብቷል። ይህ ለሰው ልጆች ግድ የለሽ የሆነው፣ ለዲሞክራሲም ብዛም የማይለው፣ በየትኛውም ውስጥ interfere አድርጎ ጥቅሙ ማስጠበቅ የሚፈልገው የነ ኤርዶጋን አይነት መንግስት፣ የነ ኢራን መንግስት፣ የዩናይትድ አረብ ኤሚሬት መንግስት በአጠቃላይ እጃቸውን ኢትዮጵያ ውስጥ የማስገባት tendency ፍላጎት ወይም ደግሞ በቀጥታ አለ። Whereas ከዚህ በተቃራኒ ያለው የ West world ደግሞ ከዚህ react በማድረግ የኢትዮጵያ ውስጥ ብዙ መከራዎችን ያመጣ ይመስለኛል የሁለቱ መፋጠጥ። Therefore ሜዳ ላይ የምናያቸው ተቧቃሾች ሁለት ወይም ሶስት፣ ሁለት በኢትዮጵያ ማዕከል ውስጥ፣ ሶስተኛ በኤርትራ መንግስት በኩል የሚሆኑ ቢሆኑ በጥቅሉ ከተገኘንበት ዘመን ጋር ከተገኘንበት ይሄ የ polar አሰላለፍ ጋር ጭምር ጉዳያችንን በጣም ውስብስብ ያደረገው ይመስለኛል። አንደኛው ከውጭ ወደ ውጭ ስታይ ይሄ ነው። ሁለተኛ እይታ የሚሆነው በቅድመ መንግስታዊ ስርዓት ላይ ያለን መስሎም የሚታይህ ነገሮች አሉ። ለሰው ልጆች ያለን ከበሬታ ማነስ፣ የመጨካከን ሂደት፣ ምናልባትም ሆብስ እንዳለው ከመንግስታዊ ስርዓት በፊት ህይወት በጣም በቀቢጸ ተስፋ የተሞላ፣ የሰው ልጆች ለመገዳደል ወደኋላ የማይሉ፣ አስደሳችና በጣም ውስብስብ ነበር ይላል። በዘመናዊ ዓለም ይህንን እያየን ያለን ይመስለኛል።
እውነት ነው። ምናልባት ደግሞ ወደ ውስጥ መተን ብናየው በዚህ ጦርነት ውስጥ ያለን አሁን መወሳሰቡን ከተማመን ለጦርነቱ ምክንያት የሆኑ ምንጮች መነሻዎች የሆኑት በኢህአዴግ ውስጥ የተፈጠረው መፈረካከስና የለውጥ ሂደቱ ግማሹን ማካተቱ ግማሹ አልቀበለውም ብሎ ራሱን ማግለሉ አንዱ ምክንያት እንደሆነ ይነሳል። በዚህ ውስጥ ደግሞ የሀገሩ መንግስት የሚወስናቸው ከጎረቤት ሀገራትም ሆነ በዲፕሎማሲ ሂደት የሚያደርጋቸው ጥረቶች በሙሉ ተቀባይነት በአንድ ቡድን ላይ እያጡ ሲመጡ፣ ሌላው ቡድን ደግሞ በተመሳሳይ በጣም አደገኛ የሚባል የብሔርተኝነት አጥር ውስጥ ያለ አካባቢ በመሆኑ የትግራይን፣ የአማራን፣ የአፋርን፣ የሌሎች ስታየው እንደ አዲስ ግጭቱን እያባባሱ የመጣ መሆኑን ማንሳት እንችላለን። ግን በዋናነት መነሻው አንዱ ኢህአዴግ ውስጥ የነበረው የግልጸኝነት ችግር፣ የማዕከላዊ ስርዓት አካሄድ፣ ከዛ ችግሮችን በአንድ ስም ለመስጠት መሞከር አይሆንም የሚለውን አብራችሁ እንድታይ ይፈልጋሉ። በሌላ በኩል ህገ መንግስት ውስጥ ምንድን ነው ለዚህ ጦርነት ሚናው? በፓርቲ አደረጃጀት ላይ የነበረው የብሔር አደረጃጀት፣ ህገ መንግስቱ በራሱ የተፈጸመበት መንገድ፣ በግለሰቦች abuse መደረጉ፣ even ህገ መንግስቱ የተቀረጸበት መንገድ ለዚህ ጦርነት value አለው ብለው ከሚያስቡት ውስጥ ስለሆንኩ ነው። ምክንያቱም የወሰን ጥያቄዎች ምሳሌ ህገ መንግስታዊ መፍትሄ ማግኘት ያልተቻለው በራሱ ህገ መንግስቱን አግደው በሚሰሩ ባለስልጣናትና ሰዎች የተነሳ ነው። ወይም በህገ መንግስቱ መሰረት ደግሞ ሰዎች መብታቸውን ሊያስጠብቁበት የሚችሉባቸው ተቋማትና institution ኦች build አልተደረጉም። Even ራሱ ህገ መንግስቱ ተጨፋጨፉ፣ ተጋደሉ የሚል አንቀጽና ህግ ባይኖረውም ግን ከህገ መንግስቱ ተነስቶ የተገነቡ ተቋማት ግን በጣም ለብሔርተኞች፣ ለዘረኞችና ለአንድ ወገን የሚያደሉ ሆነው እስካሁን ድረስ ቀጥለዋል። ስለዚህ እነዚህን detail ማየት የሚያስፈልግ ይመስለኛል። ስራ አጥነት በራሱ የዚህ ጦርነት ውስብስብ መሆን፣ ኮንትሮባንድ የሆኑ አመራሮች፣ የጦር መሪዎች እና ዝርፊያ፣ ሙስና በአጠቃላይ በኢህአዴግ ውስጥ የተገለጹ በብልጽግና ውስጥ የቀጠሉ ባህሪዎች ለዚህ ጦርነት ምሳሌ ሊሆኑ አይችሉም የሚለውን ማየት ያለብን ይመስለኛል። እሱ ላይ ካለ
ምን አለ መሰለህ፣ ቅድም እንዳልኩ ይሄ የሀገረ መንግስቱ ገጽታ መበላሸት አሁን ካልከው ነገር ይገናኛል። ከዛ ሁለተኛ ምንድነው አሁን ይሄ ቢሮክራሲ የሚባል ነገር አለ። ቢሮክራሲ የሚገነባው እውቀት ክህሎት ባላቸው ለህዝብ እንዲያገለግል ነው፣ ሀገር እንዲያገለግል ነው። ኢትዮጵያ ውስጥ ያለው ቢሮክራሲ ህዝብ የሚያገለግል ሳይሆን የፓርቲ ማገልገያ system ነው። ስለዚህ ቢሮክራሲው የህዝብ መሆኑ ቀርቶ የፓርቲ ከሆነ፣ የፓርቲ dependency ከሆነ ለምትፈልገው ነገር ትጠቀምበታለህ። ምን ማለት ነው? ብትፈልግ ለጦርነት ትጠቀምበታለህ። ለብዙ ነገር ለአንተ ፍላጎት፣ ለእኔ ፍላጎት ለምትለው አይ ይሄ ቢሮክራሲው አይፈቅድም አያስኬድም የምትለው ምንም ነገር የለም። ምክንያቱም ቢሮክራሲው የተገነባው በክህሎት፣ በተቋም፣ በችሎታ አይደለም። በተበላሸ ቢሮክራሲ የተገነባ ነው። ክህሎት እዛ ውስጥ አታገኝም። ክህሎት ከሌለ የሙያተኞች ቢሮክራሲ አታገኝም። የሙያተኞች ቢሮክራሲ ካላገኘ ደግሞ አሁን ያለነው ሁኔታ ላይ ነው የምንገኘው። አንድ ይሄ ነው። ሁለተኛ ከኢህአዴግ ጋር የተገናኘ የዚህ ሀገር ችግር በሙሉ ምንም እንኳን ወደኋላ ሄደን የምንመዛቸውና እየቀጠሉ የመጡ ነገር ያለ ቢሆንም ዋናው ግን የኢህአዴግ ችግር ነው። የኢህአዴግ መዋቅራዊ ችግሮች አሁን ላለንበት መዘዝ አድርሶናል። ምን ማለት ነው? ግልጽ ላድርገው። ኢህአዴግ ኢኮኖሚውም ሲገነባ፣ military ውንም ሲገነባ፣ አሁን ያልኩት ቢሮክራሲውንም ሲገነባ የሀገር ህልውና አደጋ እንዳይሆን አድርጎ አይደለም የገነባው። የራሱ የህልውና አደጋ እንዳይሆን አድርጎ ነው የገነባው። ይህን ለማድረግ የተሄደበት ሪፎርምም ይሁን ሌላ አሰራር ወይም ደግሞ የለውጥ ኃይል የምንለው የሄደበት መንገድም የሀገር የህልውና አደጋ እንዳይሆን ሳይሆን ከዛ በባሰ የራስን የህልውና አደጋ እንዳይመጣ ተደርጎ የተሰራ ስራ ነው ያለው። ይህን ስትመለከት አሁን ያልከው ይሄ ጦርነቱ ውስብስብ ያደርገዋል። ለምሳሌ የኢህአዴግ መዋቅር እንየው። ብሔርተኝነትና ጽንፈኝነት ቀጥሏል። ብሔርተኝነትና ጽንፈኝነት ከቀጠለ የብሔሮችና የጽንፈኞች ኢኮኖሚ አለ። ኢኮኖሚው የሀገር አይደለም፣ የጽንፈኞች ነው፣ የብሔሮች ነው፣ የብሔር ብሔረሰቦች ነው ኢኮኖሚው። ስለዚህ የብሔር ብሔረሰቦች ከሆነ ኢኮኖሚና የሀገር ካልሆነ ብሔርተኞች ኢኮኖሚው ለጦርነት ይጠቀሙበታል። ዲፕሎማሲው የብሔር ብሔረሰቦች ከሆነ ዲፕሎማሲውን ለጦርነት ይጠቀሙበታል። ስለዚህ የሁሉ ከዛ ጋር የተያያዘ ነው። ከዛ የተፈጠረው ኢኮኖሚው ደግሞ ለሙስና የተጋለጠ ነው፣ ለዝርፊያ የተመቸ ነው። ኢኮኖሚው የሀገር ህልውና አደጋ ብቻ እንዳይሆን ብቻ ሳይሆን ለሀገር ህልውና አደጋ በሚሆን መንገድ የተመቸ ነው። ምክንያቱም ሙስና አለ። ስለዚህ ሙስናውን ለመብላት ሙስናውን ለመጠቀም ደግሞ የራስ መንገድ ትሄዳለህ። ከሀገር ህልውና ይልቅ የራስን ጥቅም ታስጠብቃለህ። እያንዳንዱ ኪስ ውስጥ ስለሚያገኘው ገንዘብ እንጂ ሀገሩ አድጎ የሀገር ኢኮኖሚ ስለማደግ አያስብም። ስለዚህ ኢህአዴግ እነዚህ በሙሉ ሲፈጥራቸው ወይም ይህ ተቋማት ሲገነባ የሚገነባቸው ተቋማት ለሀገር ህልውና አደጋ በማይሆኑ አይደለም። ምን ማለት ነው? ለፓርቲ የሚዋጋ መከላከያ መፍጠር መቻል የለብህም። ምን ማለት ነው? መከላከያ የሀገር ዳር ደንበር ጠባቂ ነው። ደህንነት የሀገሪቱን ደህንነት ነው መጠበቅ መቻል ያለበት። የፋይናንስ ተቋማቱ የኢኮኖሚ እድገት ነው ማሳለጥ መቻል ያለባቸው። እነዚህ በሙሉ ግን እንደዛ እንዲሆኑ የሀገሩ እንዲሆኑ የተሰሩ አይደሉም። ተቋማቶቹ በሙሉ ለጦርነቱ በሚመች መልኩ፣ ለግጭት በሚጠቅም መልኩ፣ ለሙስና በሚጠቅም መልኩ የተሰራ ስራ ስለሆነ እነዚህ በሙሉ ውስብስብ አድርገውታል። የተወሳሰበ ነገር ነው ያለው። ስለዚህ ቢሮክራሲው አንድ፣ ሁለተኛ የኢህአዴግ መዋቅራዊ ችግሮች ደግሞ እንዳለ ስለቀጠሉ በአንድ የምታሻሽለው አትችልም። እንዲሁ የባሰ መጠቀሙ ነው እንጂ በአንዴ መሻሻል ይሄ መሻሻል ፍላጎት ሳለው
የተሻለ አቅምን መገንባት ያስፈልጋል
ያስፈልጋል። እና እነዚህ በሙሉ የኢህአዴግ የመዋቅር ችግር አሁን ላለንበት የተበጣጠሰና የተጨካከነ ጦርነት ዳርጎናል ብዬ ነው የማስበው።
እንደውም አንዳንድ ባለስልጣናት አሁን ሲያነሳ ኢህአዴግን ነገር ትዝ ሲለኝ የኢህአዴግ ህልውና የሀገር ህልውና ነው፣ ኢህአዴግ ከፈረሰ ኢትዮጵያ ትፈርሳለች ብሎ ሲናገሩ ነበር፣ በብሔራዊ ቴሌቪዥን ጣቢያ ጭምር፣ ስማቸውን መጥቀስ ስለማያስፈልግ ነው። በተለያዩ መድረኮች እንዲያውም ይሄ እንደ መመጻደቂያም ሁሉ ሆኖ ሲቀርብ ነበርና 50 ዓመት ለመምራት ታስቦ ግን አጋጣሚ በ50 ዓመት ሳይሞላ ደግሞ ፓርቲው ሳይሆን ሀገሩም የመፍረስ አደጋ ውስጥ እንዲገባ ያደረገ ስርዓት ነው ኢህአዴግ ከነ መልካም የልማት ስራዎቹ። ይህንን
በቃ ብዙ ላይ ላስቆም። ቆይ ቆይ፣ መልካም የኢኮኖሚ ችግሮቹ እኮ አሁን ታንክ፣ ድሮን መግዣ ወይም ደግሞ የመጨራረሻ ኢኮኖሚ ኢኮኖሚን ያደርግልሃል ነው። አሁን የሀገሩ ኢኮኖሚ የህዝብ መጨፍጨፊያ መሆን መቻል፣ እንዲሁም resource ባይሻልሽ የምትገዳደልበት ከሆነ resource ባይኖር ነው የሚሻለው፣ ኢኮኖሚ ባይኖር ነው የሚሻለው። የገነባኸው የኢኮኖሚ ግንባታና የኢኮኖሚ እድገት፣ economy growth and development መልሰህ ህዝብ የሚጠፋበት ሀገር የሚፈርስበት ከሆነ እድገት ልትለው አትችልም።
እውነት ነው።
አላመጣም እያልኩ አይደለም። ሲያመጣ ግን የሀገር ህልውና አደጋ በማይሆኑበት መንገድ መዋቅር መቻል ነበረበት።
መሆንም አልቻለም። ሀቅ ነው።
እኔ ምንድነው ከዚህ ከኢህአዴጋውያን መፈረካከስና መባላት ጋር ተያይዞ ማለት የምፈልገው የዘላለም መዝሙራቸው በኢትዮጵያም ቀብር ላይ ቢሆን ዘላለማዊ ኢህአዴግ ያድጋል የሚል ካንሰር የሆነ አመለካከት ነው። የካንሰር ሴል በባዮሎጂስቶች ሲጠና host ኡን ሲበላ እሱ እንደሚሞት አያውቀውም። ዝም ብሎ ብቻ ይበላል። ይበላ ይበላና ልክ host ኡ ሲያልቅ እሱም እንደሚያልቅ unconscious ነው። የኢህአዴጋውያን አካሄድ ሁሉ ከፊል ማፊያ የነበረ፣ ህጎች የሚወጡት ጌቶችን ለማገልገል ወይም ደግሞ የጌቶችን ቤተሰባዊ ስርዓት ለመመስረት፣ ፍጹማዊ ዘረኝነት በተቋማት ደረጃ በፍጹማዊ ስጋት ውስጥ እንዲኖር የኢትዮጵያን ህዝብ ያስገደደ መሆኑና ይሄ ናዳ ተንከባሎ ኢትዮጵያ እንዴት ነው ሸክሟን እንኳን አራግፋ ወደ ግራና ቀኝ ማየት የማትችልበት ነገር መከሰቱ የጦርነትና የእልቂቱ አንድ ገጽታ ብቻ ነው ለኔ። ሌላው ደግሞ ከኢህአዴግ መፈረካከስ በኋላ ልክ በፍጹም ህዝባዊ ትግል ሊገኝ የሚችሉ ፍሬዎችን ወደ ራስ ወስዶ የራስ ክልላዊ ስሜቶችን በማጎበር ለመቀጠል የተደረገው ክህደት ወይም ደግሞ የህዝብን ጥቅም አለማስጠበቅ ጭፍን ያለ ጦርነት ውስጥ ከቶናል ብዬ ነው የማምነው።
ምናልባት የህገ መንግስቱ ጉዳይ እስከ ማሻሻል ሄዶ ምርጫ አንዱ turning point ስለነበረ፣ በተለይ ከምርጫ ጋር ተያይዞ የነበረው ግጭት ህገ መንግስቱ በራሱ የተቀመጠበት የብሔሮች አስተሳሰብ፣ የወሰን ጉዳይ መመለስ አለመቻሉ፣ ያው ራሱ ህገ መንግስቱ አይደለም፣ አንድ ግዑዝ አካል ነው። አንድ ወረቀት ወይም sentence የሚተገብሩ ሰዎች እስካልተገበሩ ድረስ ይህ value የለውም ብለህ ታስባለህ? Even ከመከላከያ ሰራዊት ግንባታ ጋር ተያይዞ።
አሁን ምንድነው በዚህ አይነት የሀገር ውድቀት ውስጥ የተመሰረቱና እየተገነቡ የነበሩ የህዝብ መገልገያ ተቋማት ላይ በሙሉ እምነት እንዳይኖረ ያደርጋል። እነዚህ መንግስታዊ ቅርጽ የሚሆን የፌዴራል መንግስታዊ ቅርጽና element፣ ከዛም በኋላ ደግሞ የ military ና የ security አካላት ሁሉ foundation ኣቸው ህገ መንግስቱ ነበር። ህገ መንግስቱ እነዚህ almost በነዚህ ተቋማት ውስጥ የሚንጸባረቅ ትልቅ የቃል ኪዳን ሰነድ ነው። ማለት ከታች ሰነዱ አለ። በዛም ሰነድ ተመስርተው ነው እነዚህ ተቋማት የሚተከሉት፣ institution ኦች ህዝብን ለማገልገል የሚተከሉት። እኔ ያጸዳደቁ ሂደትና የኢህአዲግ ወይም ደግሞ የ mainly TPLF ምኞት በጉልህ የሚታይበት ህገ መንግስት እንደሆነ ነው የማምነው። የኢትዮጵያ ህገ መንግስት ከዚህ በፊት እንደነገርኩ ህብረ ብሔራዊነት ወይም ደግሞ የህብረ ብሔራዊ የነበሩ አካላትን ሳያሳትፍ የኢትዮጵያውያን የቅኝ ግዛትን ታሪክ የሚቀበሉ የፖለቲካ አካላትን ብቻ ጋብዘህ የተፈጸመ ይመስለኛል የቃል ኪዳን ሰነድነቱ። ስለዚህ ጥቂቶችን ወዶ ብዙውን ደግሞ የእሱ እንዳይሆን እየተሰማው እየተሰመረ ስለነበረም ይመስለኛል። ከዛ በኋላ ይህን ቃል ኪዳን ተመስርተህ የገነባቸው ተቋማት በሙሉ ሁላችንንም እኩል የሚያስተናግዱ ሳይሆኑ፣ ሁላችንንም እኩል የሚጠብቁ ሳይሆኑ፣ እነዛ የአጽዳቂዎችን sentiment ብቻ የሚገልጹ ሆነው ታገኛቸዋለህ።